الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، فأسأل الله تعالى أن يرزقنا جميعا حسن النية وأن يوفقنا لما يحبه ويرضاه، إنه على كل شيء قدير. إن شاء الله ንያችንን ሊላህ አጥርተን በኢኽላስ እንከታተል። وقد نص الإمام المحدث الحافظ المفسر عبد الرحمن ابن الجوزي الحنبلي على نفي التحيز في المكان والاتصال والانفصال والاجتماع والافتراق عن الله تعالى. ሙሐዲስና ሓፊዝ የነበሩት፣ ሙፈሲርም ሉገዊይም ማሻ አላህ ፈቂህም ብዙ ፈኖች ላይ ዒልም ነበራቸው። ዓብዱራሕማን ኢብኑ ልጀውዚይ ይባላሉ። ታላቅ ዓሊም ናቸው። በፊቅሁ ዘርፍ من أعمدة المذهب الحنبلي፣ የሐንበልያ መዝሀብ ዋና ዋና ምሰሶ ከሚባሉት፣ من أساطين المذهب، يعني من أعمدة المذهب፣ ከመዝሀቡ ኢማሞች ውስጥ አንዱ ናቸው። أئمة المذهب ከሚባሉት አንዱ ናቸው። በሐዲስም ሓፊዝ ነበሩ። በተፍሲርም የታወቁ ናቸው። በሉጋውም ዘርፍ እንደዚያው በጣም ብዙ ሙአለፋቶችንም አበርክተዋል። እኚህ ሰው ያኒ ተቅሪበን የዛሬ 900 ዓመት አካባቢ ወይም በዚያ ግድም የነበሩ ሰው ናቸው። የትላንትና ሰው አይደሉም። እኚህ ዓሊም አላሁ ስብሓነሁ ወተዓላን ከቦታ፣ ከአቅጣጫ፣ ከእቲሳል ከመጠባበቅ፣ እንዲሁም ደግሞ አልኢንፊሳል ከመላቀቅ ወይም ከመገነጣጠል፣ ከመነጣጠል ከዓለም ማለት ነው። ወልእጅቲማዕ ወልእፍትራቅ ከመሰብሰብና ከመለያየት፣ ከዚህ ነገር አላህን አጥርተዋል። ይህንን ገልጸዋል ማለት ነው። ፈቃለ ፊ ኪታቢሂ ደፍዑ ሹበህ ተሽቢህ፣ ደፍዑ ሹበህ ተሽቢህ የተባለ ኪታባቸው ላይ፣ ደፍዑ ሹበህ ተሽቢህ ቢአኩፍ ተንዚህ፣ እዚህ ኪታብ ላይ ምን ይላሉ? يحكي قول المجسم الحنبلي ابن الزاغوني። ኢብኑ ዛጉኒ የሚባል ራሱን ወደ ሐንበሊ መዝሀብ ያስጠጋ፣ والمذهب بريء منه፣ ይሄ መዝሀብ ኢማም ታላቁ ኢማም አልኢማም አሕመድ ብኑ ሐንበል የመሰረቱት መዝሀብ ከሱ አካሄድም ከሱ እምነትም የጠራ ነው። ግን ራሱን ወደዚህ መዝሀብ ያስጠጋ፣ በመዝሀቡ ጉዳይ ፊቅሃዊ እውቀት የነበረው ሰው ነበረና ኢብኑ ዛጉኒ ይባላል። እንዲህ አይነቱ ሰውዬ የተናገረውን ንግግር፣ ሙጀሲም ነው እሱ፣ እሱ ያወራውን ሒካያ ያደርጋሉ። መጀመሪያ ቃለ ይላሉ፣ ኢብኑል ጀውዚ ናቸው የሚሉት፣ ያዕኒ ኢብነ ዛጉኒ አልሙጀሲም፣ የሚፈልጉት ማንን ነው? ኢብኑ ዛጉኒ አልሙጀሲም እንዲህ አለ ይላሉ። وقد ثبت أن الأماكن ليست في ذاته ولا ذاته فيها، فثبت انفصاله عنها، ولا بد من شيء يحصل به الفصل، فلما قال ثم استوى علمنا اختصاصه بتلك الجهة ይላል። ይሄ ሹብሃቸው ቅድም የጠቀስነው ጁዝኡን ከፊሉን ጠቅሰነዋል። ኢብኑ ዛጉኒ ምን ይላል? وقد ثبت ይላል፣ በእርግጥ ተረጋግጧል ይላል። ይሄ ሙጀሲም ነው። أن الأماكن ليست في ذاته ይላል። ቦታዎች እሱ ዛት ውስጥ ናቸው አይደሉም የሚለው ነገር፣ እሱ ዛት ውስጥ አይደሉም የሚለው ተረጋግጧል ይላል። ولا ذاته فيها ይላል። የእሱ ዛትም ደግሞ ቦታ ውስጥ እነሱ ውስጥ አለመኖሩ፣ ያኒ አማኪን ውስጥ አለመኖራቸው አለመኖሩ ተረጋግጧል ካለ በኋላ ምን አስከተለ? ፈለማ ቃለ ثم استوى፣ ثم استوى ያለ ጊዜ ይላል። አሁን እኛ እሱ አሁን ሹብሃውን ተመልከቱ። እንግዲህ ቦታዎች አላህ ዛት ውስጥ ናቸው አንልም፣ እሱም ደግሞ ቦታ ውስጥ ነው አንልም። ይሄ እስከ ጸና ድረስ ይላል። ይሄን ካየን በኋላ ثم استوى የሚለውን አያ ስንሰማ ወይም ይህችን ከሊማ ስናይ ምን ይላል? ወላ ዛቱሁ ፊሃ ይልና ዛቱም ቦታዎች ውስጥ፣ ፊሃ ማለት ፊል አምኪና ማለት ነው። ፊል አማኪን፣ አማኪን ውስጥ ወይም ቦታ ውስጥ እንደሌለ ከተረጋገጠ በኋላ ይላል። ፈሰበተ እንፊሳሉሁ ዐንሃ ይላል። እንግዲያውስ ከነዚህ ከቦታ ተነጥሎ እንዳለ ይላል። ይሄ አማኪን ከሚባለው ተነጥሎ መኖሩ ተረጋገጠ ይላል። ወላ ቡደ ሚን ሸይእን የሕሱሉ ቢሂ ልፈስሉ ይላል። የግድ መነጣጠል የሚባለው ነገር የሚከሰትበት ነገር መኖር አለበት ይላል። የሆነ መሳፋ የሆነ ርቀት መኖር አለበት። ኢንፊሳል የሚባለው ስናስበው ሙተሲል አይደለም። እሱ አማኪን ውስጥ ገብቶ ወይም ደግሞ አማኪን ቦታዎች እሱ ውስጥ ገብተው አይሆንም የሚለውን ነገር እስካጸናን ድረስ የግድ የዚህ ተቃራኒ ማረጋገጥ አለብን ነው የሚለው እሱ። አያችሁ አይደለ? ሙተሲል ነው ካላልን ሙንፈሲል ነው ማለት ላዚም ነው እያለ ነው። ቅድም የጠቀስነው ነገር ነው። ውስጥ አይደለም ወይም ቦታዎችም እሱ ውስጥ አይደሉም ካልን መድረሻው ምን ሊሆን ነው የሚለው እሱ የግድ እሱ ከዓለም የተነጠለ ነው ብለን ነው ማመን ያለብን ነው የሚለው። እና ወላ ቡደ ሚን ሸይእን አንዳች ነገር የግድ መኖር አለበት። ምን የሕሱሉ ቢሂ ልፈስሉ ይሄ መነጣጠል ወይ ደግሞ ከዓለም የተነጠለ ነው የሚለውን ነገር የሚረጋበት ወይም የሚረጋገጥበት አንድ ነገር መኖር አለበት አለ። ከዚያስ ፈለማ ቃለ ሱመ ስተዋ አለ። ሱመ ስተዋ የሚለውን ያለ ጊዜ አላህ ይህንን ደግሞ የሰማን ጊዜ ምን አለን ሊል ነው? ዓሊምና አለ፣ አወቅን። ምን እክቲሳሰሁ ቢትልከ ልጂሃ ይላል። ያኒ እስተዋ የሚለው ከላይ መሆንን ስለሚያመላክት ማለት ነው። ከላይ መሆንን ስለሚያመላክት ቤት በኩል ነው የሚለውን ግራ እንዳይገባን በላይኛው ጂሃ በላይኛው አቅጣጫ ተገንጥሎ እንዳለ አወቅን ይላል ይሄ ሙጀሲም። እስከ መቼ ነው ይሄን የምትሉት ብለን የምንጠይቃቸው? ጠዋት ከሆነ የጠየቅናቸው እስከ መቼ እስከ ስንት ሰዓት ነው በዚህ አቋማችሁ ላይ የምትጸኑት? ወይስ መሸት ሲል ሀሳባችሁን ትቀይራላችሁ? ወይ ሊነጋጋ ሲል ሀሳባችሁን ትቀይራላችሁ? የሙጀሲም ነገር እንደዛ አይደለም። ይሄ አቋሚ ነው ይልሃል። መግሪብ ላይ የምትጠይቀው ይሄ አቋሚ ነው፣ አላሁ ተዓላ ከዓለም ሙንፈሲል ሆኖ ከላይ ነው ያለው ብሎ ይልሃል። ይሄ በዚህ አቋም እስከ መቼ ነው የምትቀጥለው ይባል ሰዓትን ብንገድብለት እየቆጠርን እየቆጠርን ሌሊቱ ተጋመሰ፣ ሌሊቱ አንድ ሶስተኛ ቀረው። አሁንም በዚህ አቋምህ ላይ ነህ ቢባል አይ አሁን ሰማይ ውስጥ ነው ያለው ሊል ነው፣ ገባ ሊል ነው። በራሱ አፍ ነዋ የንዚሉ ኑዙለን ሐቂቅየን የሚለው ሙጀሲሙ ራሱ በሐቂቃ ይወርዳል ወዴት? ወደ ሰማይ ሊል ነው። ስለዚህ ይሄ እናንተ አንድ የጠነከረ አቋም እንኳን የላችሁ ማለት ነው። ወሰበተ እንፊሳሉሁ ስትል ይሄ ሱቡት አላ ዛዕሚከ ወሰበተ እንፊሳሉሁ ዐንሃ አይደል የሚለው ከአማኪን ሙንፈሲል መሆኑ ተረጋገጠ ይላል። እንደዛ አይደለ ነው? ፈሰበተ እንፊሳሉሁ ዐንሃ አላለም። ይሄ ያኒ ሱቡቱ ምን ያህል የጸና ሱቡት ነው? እስኪ አሁን ጸና አይደለ ማለት ፈሰበተ ማለት ጸና ነው። እስከ መቼ የሚጸና ነው? ይሄ ጽናት ጽና ሲባል እኮ ይስተሚር አይደለ? ኡስቡት እስከ መቼ የሚጸና ጽናት ነው ይሄ? ፈሰበተ እንፊሳሉሁ ብለህ የምትፎክርበት ኪታብ ላይ አንዴ ካሰፈርከው እኮ ኪታቡ ጠዋትም ሲገለጥ ማታም ሲገለጥ ሊነጋ ሲልም ሲገለጥ አይደለም ቁበይል አልፈጅርም ሲገለጥ ያው ተጽፎበት ነው የሚገኘው። እና በዚያው አቋም ላይ ነው የምትቀጥለው ወይስ ደግሞ ቀየር አድርገህ ኢላ ሌሊቱ አንድ ሶስተኛ ሲቀረው ፈየትቡቱ ኢቲሳሉሁ ሊል ነው? እሺ ይሄ እንደው በምድር ላይ እንዳለ አንዴ የሚመጣ ሐል እንኳን ቢሆን ሱሉሱ ለይል የሚባለው ሊነጋጋ ትንሽ ሲቀረው የሚባለው ወቅት ምድር ላይ አንዴ የሚመጣ ነገር ቢሆን እንኳን ኢላ ሀዘል ወቅት ብሎ እስቲስና ሊያደርገው አንድ ይሆንለታል አይደለም? አንድ ወቅት ብሎ ሌላ ጊዜ ከ24 ሰዓት ውስጥ ከ24 ሰዓት ውስጥ ምን ያህል ሰዓት 21 ሰዓቱን ግድ የለም ፈሰበተ እንፊሳሉሁ ብሎ ይቆይና አንድ 3 ሰዓት የሚሆነው ደግሞ ሐታ የንፈጅር አልፈጅር አይደል የሚሉት ይወርዳል ይላሉ፣ ሐቂቀተን ይላሉ፣ ሰማይ ላይ ይላሉ።
አንደኛ ሰማይ ላይ፣ ሌላው ሰማይ ላይ አይደለም፣ ወደ አንደኛ ሰማይ ነው የሚወርደው ይላሉ። ከዚያስ እስኪነጋ ይቆያል ይላሉ እዛው። ይሄ አይደለም እምነታቸው? حتى ينفجر الفجر እስኪነጋ ድረስ من يدعوني فأستجيب له እያለ፣ من يستغفرني فأغفر له እያለ እስኪነጋ፣ ያኒ ከ24 ሰዓት 3 ሰዓት ማለት ነው። ይሄ ምድር እኩል ፀሐይ እየወጣች አንድ ላይ ፀሐይ ለሁሉም በአንድ እየገባች እየወጣች ቢሆን ኖሮ፣ ንጋቱ በአንዴ ለሁሉም ምሽቱ ለሁሉም በአንድ የሚመጣ ቢሆን ኖሮ አንድ ነገር ነው እስቲስና ያደረግነው ይሉ ነበረ። ነገሩ ግን እንደዛ አይደለም። እኛ አሁን በዚህ ሰዓት አሁን እዚህ ደርስ ላይ ባለንበት ሰዓት ደውለን የት ሀገር እንደውል መሰለን አሜሪካ ወይም ደግሞ ካናዳ ወደዚያ ጫፍ ያሉ ጋር ደውለን ከእንቅልፋቸው ብንቀሰቀሳቸው መሰለን አይደለ ምን ሆነህ ነው ላ ሊሉ ይችላሉ። ሙምኪን በዚህ ሌሊት ስንት ሰዓት ነው ይባሉ እነሱ ጋር አሁን ከሌሊቱ 9 ሰዓት ነው አሁን በዚህ ሰዓት ማለት ነው። እኛ በዚህ ላሕዛ አሁን ደውለን የሆነ ሀገር ስንት ሰዓት ነው የምላቸው ሌሊቱ ሊነጋ አንድ ሶስተኛ የቀረበት ሰዓት ነው ይሉናል። ከአንድ ሰዓት በኋላ ሌላ ሀገር ብንደውል እንደዚያው፣ ከዚያ በኋላ ከሁለት ሰዓት በኋላ ሌላ ሀገር ብንደውል እንደዛው፣ ከሶስት ሰዓት በኋላ ሌላ ሀገር ብንደውል እንደዛው፣ ከአራት ሰዓት በኋላ ብንደውል እንደዛው፣ ከትንሽ ሰዓት በኋላ እኛም ሀገር ማንም ጋር ሳንደውል አይደል የኛው ሀገር ተራ ደግሞ ይደርሳል ደግሞ ወሀከዛ። እንደዛ ከሆነ አሁን እኛ ያለንበት ሰዓት ወደ አውስትራሊያ አካባቢ ብናይ ሙምኪን እነሱ አፍጥረው ተራዊህ እየሰገዱ ነው አሁን በዚህ ሰዓት ማለት ነው። ወይ ደግሞ ተራዊህ ጨርሰው ሊመለሱም ሊሆን ይችላል። ሐሉ እንደዛ ነው። አሁን እኮ ነው አሁን በዚች ላሕዛ። እሺ የምድር የፀሐይና መውጣትና መግቢያ የሌሊት መምጣትና መሄድ ይሄ ሱሉሱ ሌይል የሚባለው ነገር ተነቁል ማድረጉ ፊ ኩል ለሕዛ ምድር ላይ ለ24 ሰዓት ነው የሚሽከረከረው። ሱሉሱ ሌይል የሚቀርበት ጊዜ ምድር ላይ በየቅጽበቱ የሚያዳርስ ከሆነ ምድርን ለ24 ሰዓት ያለመቋረጥ የሚሽከረከር ከሆነ የቱ ጋር እናስቀምጠው ይህን ንግግር? ፈሰበተ እንፊሳሉሁ ዐንሃ የሚለው የቱ ጋር እናስገባው? የት አለ እንፊሳሉ? ሁሌ አንደኛ ሰማይ መኖሩ ግድ ሊሆን ነው አይደለም እንዴ? በእነሱ አባባል አንደኛ ሰማይ ላይ ግራ ግራ የተጋቡ ሰዎች መጥቶ ደግሞ እስከ ሁለት ሶስተኛ ሌሊቱ እስኪያልቅ ድረስ ሁለት ሶስተኛው ሌሊት አልፎ የመጨረሻው አንድ ሶስተኛ እስኪያልቅ ድረስ እዚያው ይቆያል ነው፣ እስከ ፈጅር ድረስ ይቆያል ነው የሚሉት። በዚያ 3 ሰዓት ውስጥ ሌሎች ሀገሮች ደግሞ ተራቸው ይደርሳል። ሌሎች ሀገሮች ሙምኪን 3 4 ሀገሮች ተራቸው ይደርሳል እያለ እያለ ማለት ነው። ይህንን ግራ መጋባታቸውን እንዴት አድርገው ነው ሱቡትን ወይም ደግሞ መጽናት ብለው የሚያረጋግጡት? ቃሉ ራሱ አይከብዳቸው? ለዚያ ነው ሸይኻችንም ረሒመሁላህ ሌሎችም መሸይኾች ፈአይነ ሀዘ ሰባት ይላሉ። ይሄ መጽናት የሚባለው ነገር ኢንፊሳሉሁ መሆኑ ሰበተ ይልሃል። የት አለ? እንዴት አድርጎ ነው ሳቢት የሚሆነው? ስለዚህ የሆነ ነገር ማፍረስ አለባቸው። ያንን ለማለት ሌላ ማፍረስ ያለባቸው የራሳቸው ቃዒዳ አለ ማለት ነው። በኢብኑ ዛጎኒ ንግግር ፈሰበተ እንፊሳሉሁ ዐንሃ ይላል። እንግዲያውስ እዛ ካልሆነ ውስጥ ካልሆነ ውጪ መሆኑ ሰበተ ይላል፣ ከዓለም ውጪ መሆኑን። እሺ ወዴት በኩል ከዓለም በየትኛው በኩል ለማለት ደግሞ ثم استوى የሚለውን ያየን ጊዜ አሃ ከላይ መሆኑን አወቅን አለ። ወልዒያዙ ቢላህ علمنا اختصاصه بتلك الجهة አለ። ያኒ ከዓርሹ በላይ ባለው አቅጣጫ በኩል የተገደበ መሆኑን አወቅን ይላል። ይሄ ሹብሃ ነው። መልሱን ከራሳቸው ከዓብዱራህማን ኢብኑ ጀውዚይ እንሰማለን። ኢብኑ ጀውዚይ እኚህ አሁን የጠቀስናቸው ትልቅ ዓሊም ናቸው። ኢብኑ ቀይም አልጀውዚያ ሌላ ከእሳቸው ጋር ማይነጻጸር ዳሉን ሙዲል ነው። የተለያዩ ሰዎች ናቸው። ጀውዝ የምትለዋን ቃል ብቻ ሰምተን አንድ እንዳይመስለን ነው።
እኚህ ኢብኑል ጀውዚይ ናቸው። ያኛው ደግሞ የኢብኑ ተይሚያ ጥላ የነበረ ከአነሁ ዚሉሁ ኮፒው ማለት ነው። እሱ የሚለውን ነገር ሁሉ የሚያስተጋባ የነበረ ሰው፣ የእሱ تلميذ፣ የእሱ ደረሳ፣ የእሱ ተማሪ የነበረ ሰው ነው። እሱ ኢብኑ ቀይም ልጀውዝያ ወይም ደግሞ ኢብኑል ቀይም ይሉታል። ኢብኑል ቀይም ወይም ኢብኑ ቀይም ልጀውዝያ በኢዳፋ ኢብኑ ቀይም ልጀውዝያ ይባላል። ያኛው ሰው ዷል ነው። እንዳይምታታብን ብዬ ነው። ሌላ ጊዜ وقال ابن القيم ሲባል እሳቸውን አይደለም። ኢብኑል ቀይም ስያሜ የላቸውም። እኚኛው ዓሊም ኢብኑል ጀውዚይ፣ ያኛው ኢብኑል ቀይም ወይም ኢብኑ ቀይም ልጀውዝያ ነው። ጀውዝያ የምትባለዋ መድረሳ ነበረች። ያቺ መድረሳ ቀይም ነበራት። ልክ ናዚር እንደሚባለው፣ መስኡል ኃላፊ እንደሚባለው፣ ያ ኃላፊ የዚህ ዷል ሙዲል የሆነው ሰውዬ አባቱ ያኒ ኢብኑ ቀይም ልጀውዝያ። ቀይሙ ልጀውዝያ ማለት የመድረሳዋ ቀይም ወይም ኃላፊ፣ በእሷ ጉዳይ ላይ የተሾመው ኃላፊ፣ የእኚህ ሰውዬ ልጅ ኢብኑ ቀይም ልጀውዝያ የተጣመመው ልጅ ነው ማለት ነው። አሁን ወደ ኢብኑ ጀውዚ ንግግር ነው የምንሄደው። ቃለ ወላ ቡደ ምን አለ? ተመልሰው አሁንም ሹብሃውን እየቀጠሉ ነው። ማንን ነው የሚቀስዱበት? ኢብኑ ዛጉኒይ ነው። ያኒ ቃለ ኢብኑ ዛጉኒይ ወላ ቡደ አን የኩነ ሊዛቲህ ኒሃየቱን ወጋየቱን ያዕለሙሃ አለ። ወልዒያዙ ቢላህ የኢብኑ ተይሚያም እምነት ነው ይሄ። ኢብኑ ዛጉኒ ምን አለ? አላህ የግድ ለሱ ዛት መጨረሻና ኒሃያ ድንበር ገደብ እሱ የሚያውቀው ገደብና መጠን መኖሩ ግድ ነው አለ። አዑዙ ቢላህ። ዓርሽን ገደብ መጠን አለው፣ ያንን መጠን የሚያውቀው አላህ ነው እንላለን አይደለም? ይሄም አላህም ኒሃያ አለው፣ መጠኑን እሱ ነው የሚያውቀው አለ። ወልዒያዙ ቢላህ ዓርሽንና አላህን አመሳሰለ። ቃለ ኢብኑ ልጀውዚይ ቁልቱ አሉ ኢብኑ ልጀውዚይ هذا رجل لا يدري ما يقول አሉ። كأنه مجنون ማለት ነው፣ መክቡል እንደሆነ ሰው፣ ይሄ ሰው የሚለውን ማያቅ ሰው ነው አሉ። የሚናገረውን ራሱ የማያቅ ሰው ነው። አንዳንዴ ወልዒያዙ ቢላህ ውስጥ ላይ የተሞላ በሽታ ብዙ ያናግራል አይደል? ሌላ ሌላ ነገር ጋር ይደርሳል። ሌላ ውስጡ የገባበትን በሽታ ነው የሚያስተጋባው፣ የሚያሳየው፣ የሚያንጸባርቀው። ምን አሉት ኢብኑል ጀውዚይ? هذا رجل لا يدري ما يقول لأنه إذا قدر غاية وفصلا بين الخالق والمخلوق አሉ። ይሄ ሰውዬ ጋያን ካደረገ፣ መጠን ልክን ካደረገ በማንና በማን? በመክሉቅና በኻሊቅ መካከል ፈስለን ንጥጥልን ካደረገ፣ መሀል ላይ ፈስል አለ ወይም ፋሲል አለ ብሎ ካደረገ ፈቀድ ሐደደሁ፣ እሱን ተስሪሕም አድርጎበታል፣ አያፍርም። አላህ ምን አደረገው? መጠነ ልክ ወይም ገደብ ወይም ኒሃያ አደረገለት፣ ሐድ አደረገለት። ሐደደሁ ወአቀረ ቢአነሁ ጅስሙን አካል ነው ብሎ ኢቅራር አደረገ አላህን። ወሁወ የቁሉ ፊ ኪታቢሂ ኢነሁ ለይሰ ቢጀውሀሪን። ይሄው ሰውዬ ራሱ ኢብኑ ዛጉኒ ራሱ ኪታቡ ላይ ያለውን ነው እሳቸው እየተነተኑ ያሉት፣ ሹቡሃቶቹን ረድ እያደረጉ። ይሄው ሰውዬ ራሱ እኮ ኢብኑ ዛጉኒ ራሱ ኪታቡ ላይ ምን ብሏል? አላሁ ተዓላ ለይሰ ቢጀውሀሪን ብሏል። ሊአነ አልጀውሀረ ማ ተሐየዘ፣ ምክንያቱም ጀውሀር የሚባለው ነገር ቦታ የሚይዝ ነገር ነው። ثم يثبت له مكانا يتحيز فيه። አያችሁ፣ ጀውሀር አይደለም አላህ አለ። ጀውሀር ቦታ የሚይዝ ነገር ነው። እንደገና መልሰው ደግሞ የሚሰፍርበት ቦታን አደረገለት። ይሄ ነው እንግዲህ እብድ ሰው፣ ያመመው ሰው፣ አእምሮ በሽተኛ የሆነ ሰው የሆነ ነገር ይናገርና እንደገና መልሶ አይ አይደለም ይላል። ይሄ አይደለም፣ ይሄ ነው፣ ይሄ አይደለም ይላል። የተምታታ ነገር ማለት ነው፣ ያለውን ነገር የሚያፈርሰው። ለዚያ ነው هذا رجل لا يدري ما يقول ያሉት ይሄ የሚለውን እንኳን ማያቅ ሰው ነው። قلت وهذا كلام جهل من قائله፣ ይሄ የመሀይምነት ወሬ ነው፣ የመሀይም ወሬ ነው። ተናጋሪውን ሰው መሀይምነቱን የሚገልጽ ንግግር ነው አሉ። وتشبيه محض ሙልጭ ያለ ግልጽ ያለ ተሽቢህ ነው፣ ፍጡርን ከፈጣሪ ጋር ማመሳሰል ነው። فما عرف هذا الشيخ ما يجب للخالق وما يستحيل عليه። ይሄ ትልቁ ሰውዬ በእድሜ ትልቅ የሆነው ሼኽ ሲባል ያው ትልቅ የሆነም በእድሜም ሼኽ ይባላል። ዓሊም ማለት አይደለም፣ ሸርጥ አይደለም። ሼኽ የሚለው ሁሌ ለዒልም ብቻ አይመጣም፣ እነማ በእድሜ የገፋም ሼኽ ይባላል። እና ይሄ ሼኽ አላወቀም አሉ። ما يجب للخالق ለአላህ سبحانه وتعالى የሚወጅብለትን ባህሪያትን አላወቀም። وما يستحيل عليه ሙስተሒል የሆነን በአላህ ላይ የማያመችንም አያውቅም። فإن وجوده تعالى ليس كوجود الجواهر والأجسام التي لا بد لها من حيز። የአላህ መኖር እኮ እንደ አካላትና እንደ ጀዋሂር መኖር አይደለም፣ ቦታና አቅጣጫ የሚፈልግ መኖር አይደለም። والتحت والفوق إنما يكون فيما يقابل ويحاذى አሉ። ያኔ እሱ ውስጥ ካልሆነ ላይ ነው አላለም። እላይና ታች የሚባለው ነገር እኮ فيما يقابل ትይዩ ለሚሆን ሙሓዚ ለሚሆን ተመሳሳይ ማዕናዎች ናቸው። فيما يقابل ويحاذى ያኒ በሙቃበላ ለምታደርግለትና ትይዩ ለምትሆንለት ነገር ነው ታችና ላይ የሚባለው። ይሄ ላይ ነው፣ ይሄ ታች ነው የሚባለው ይህ ነገር ለሚያመችበት ነው። ومن ضرورة المحاذي أن يكون أكبر من المحاذى أو أصغر أو مثله። አንድ ነገር የሆነ ነገር ትይዩ ነው ካለን ضرورة ምን እንላለን ወይ ምን ያስይዛል? ወይ ያ ነገር ከሱ የበለጠ ነው፣ ወይ ከሱ ያነሰ ነው፣ ወይ ደግሞ ከሱ ጋር እኩል ነው ማለትን ያስይዛል። وأن هذا ومثله إنما يكون في الأجسام ይሄና ይሄን የመሳሰለው ነገር የሚባለው ደግሞ ለአካል ነው። وكل ما يحاذي الأجسام يجوز أن يمسها ከአካል ጋር ትይዩ የሚሆን ነገር ሁሉ ያንን ነገር ሊነካው ሊነካካና ሙላመሳ መሃላቸው ላይ ሊኖር ይፈቅዳል፣ አቅላችን ይፈቅዳል። አንዳንዴ የሆነ ትይዩ እንዲሆን አድርገህ የምትሰራው ነገር እንዳይወርድ የምትለው ነገር አለ አይደል? አንተ የምትፈልገው ትይዩ እንዲሆን ነው፣ እንዳይነካው ትላለህ። ሊአነከ ቱጂዙ ልሙማሳ ትይዩ የሆነ ነገር ይነካካል የሚልን ነገር አቅልህ ይቀበለዋል መነካካቱን። ፈኢን አጃዙ ሃዛ ዐለይሂ ቃሉ ቢጀዋዚ ሑዱሲሂ ይህን ነገር ከፈቀዱ አዎ ካሉ ሐዲስ ነው አሉ። ወማ ጃዘ ዐለይሂ ሙማሰቱ ልአጅሳሚ ናም ወማ ጃዘ ዐለይሂ ሙማሰቱ ልአጅሳሚ ወሙባየነቱሃ አካልን መንካትና እንዲሁም ደግሞ ከሱ ሙባየና መሆን ራቅ ማለት ያመቸበት ነገር ሁሉ ፈሁወ ሐዲሱን ፍጡር ነው የሚሆነው። إذ قد ثبت أن الدليل على حدوث الجواهر قبولها للمباينة والمماسة እንደ ማስረጃ አድርገን ጀውሃርን ሐዲስ መሆኑን ፍጡር መሆኑን ማስረጃ ስናቀርብ መነካካትን እና መነጣጠልን ስለሚቀበል ባለፈው ያነሳ ነው ሐረካና ስኩንን ጠቅሰናል አይደለም? ሐረካና ስኩን ብቻ አይደለም ብያቸዋለሁ። ሌሎችም ዓረዶች የእነዚያን ሐዲስነት ፍጡርነት ማስረጃ ይዘን ነው ከዚያ በኋላ ወደ ጀውሃሩ ወይም ወደ ጅስሙ ፍጡርነት የመጣ ነው አይደለም? ምን ብለናል? ጅስም ሐዲስ ነው ስንል ሊአነሁ ላ የኽሉ ሚን አልአዕራድ አልሐዲሳ አይደለም? ምክንያቱም ፍጡር ከሆኑ ዓረዶች ነፃ አይሆንምና ወማ ላ የኽሉ አን አልሐዲስ ፈሁወ ሐዲስ። እዚያ ላይ ሊአነሁ ላ የኽሉ ሚን አልአዕራድ አልሐዲሰቲ ስንል የጠቀስነው ምሳሌ ሚን ጁምለት አልአዕራድ ሐረካንና ስኩን ነው። እዚህ ጋር ደግሞ ሙማሳንና ሙባየናን እንጠቅሳለን። ይገባል፣ እነዛ ውስጥም ይገባሉ። ሙማሳና ሙባየና ጅስም ሆኖ መነካካትንም ይቀበላል፣ መነጣጠልንም ይቀበላል የሚለውንም ሁለቱም ሐዲስ ናቸው። አንዱ ከተከሰተ የተከሰተው ሐዲስ ነው፣ የጠፋውም ሐዲስ ነው አይደለም? ወሀከዛ ሐረካና ስኩንን ቦታ በእነሱ ቦታ ይሄኛውን አስገብተንም እናያለን። ስለዚህ ምን አድርገናል ማለት ነው? አነ ደሊል ዐላ ሑዱስ ልጀዋሂር አካል ፍጡር መሆኑ ማስረጃ ሊአነሁ ላ የኽሉ አን ልአዕራድ ልሓዲሳ ብለን የተነሳ ነው። ከአዕራዱ ልሓዲሳ መካከል አንዱ ምንድን ነው? ቀቡሉ ልሙባየና ወልሙማሳ መነካካትን እና መነጣጠልን፣ መነካካትና መነጣጠልን መቀበል ይሄ ነው። ይሄንን ማስረጃ ለአካል ፍጡርነት ማስረጃ አድርገን ተጠቅመነዋል። ልብ በሉ። ፈኢን አጃዙ ሃዛ ዐለይሂ መነካካትንና መነጣጠልን በአላህ ላይ ከፈቀዱ ይሄ ለአላህም ያመቻል ካሉ ቃሉ ቢጀዋዚ ሑዱሲሂ ምን አሉ ማለት ነው? እንግዲህ እሱም ፍጡር ነው ብለው አሉ። ወኢን መነዑ ጀዋዘ ሃዛ ዐለይሂ አይ ቢነካካም ቢነጣጠልም መነካካትን መነጣጠልን እንቅስቃሴን ስኩንን የሚቀበል ሆኖም ሐዲስ ነው አንልም ብለው ከከለከሉ ለም የብቀ ለና ጠሪቁን ሊኢስባቲ ሐደሲል ጀዋሂር ጀውሃርን ጂስምን አካልን ፍጡር ነው ለማለት ማስረጃ ከየት እናገኛለን? ይህን ማስረጃ ይዘን አይደለም ወይ እሱን ጂስም ያልነው? ስለዚህ ይህንን ራሱን ሚን ኸሳኢሲል ጂስም የሆነን ነገር ለአላህ ከሰጣችሁ በኋላ መዓ ዛሊከ ሐደት አይደለም ካላችሁ ጂስምን ሐዲስ መሆኑን በምን ማስረጃ እናቅርብ ነው። ማስረጃቸው ይቀጥላል ኢንሻአላህ። ለዛሬ እዚህ ላይ እንቁምና በሚቀጥለው ደርሳችን ላይ ኢንሻአላህ እናሟላዋለን። ባረከላሁ ፊኩም።